በትህትና ሁነን የጾምነውን ጾም፣ በትህትና ሁነን የጸለይነውን ጸሎት፣ በተሰበረ መንፈስ ሁነን የጾምነውን ጾም፣ በተሰበረ ልብ ሁነን በንስሐ ውስጥ ሁነን የጸለይነውን ጸሎት እግዚአብሔር ይሰማል። እስመ መሐሪ አንተ ወጻድቅ ይላል ቅዱስ ዳዊት። አንተ ቸር ነህ ይለዋል። አንተ መሐሪ ነህ ይለዋል። አንተ እውነተኛ ነህ፣ አትሳሳትም፣ ሁል ጊዜ አትሳሳትም፣ እውነተኛ ነህ፣ ጻድቅ ነህ፣ ፈታሔ በርትዕ ኮናኒ በጽድቅ ነህ ካለ በኋላ መሐሪ ይለዋል። ደግሞ ምሕረትህ ያሸንፋል ይለዋል። ምሕረትህ ይበልጣል፣ ያሸንፋል። ሁሉን በቸርነት ጠብቀህ ሁሉን በቸርነት መግበህ ትኖራለህ ይለዋል። አሁን ችግራችን እኛ ነው። የእግዚአብሔርን ቸርነት መግፋት የለብንም። በዚህ በትንቢተ ኤርሚያስ ምዕራፍ 1 ቁጥር 7 ጀምረን ስናነብ ነቢዩ ኤርሚያስ እንዲህ ይላል፣ ትተክልና ትነቅል ዘንድ እልክሃለሁ ይልና እኔ ነገስታትን እነቅላለሁ መንግስታትንም እሰብራለሁ ባልሁ ጊዜ፣ እበታትናለሁ ባልሁ ጊዜ፣ አጠፋለሁ እደመስሳለሁ ባልሁ ጊዜ ቀኖና ገብተው ጾመው ጸልየው ወደ እኔ ቢመለሱ ያሰብኩባቸውን መዓት አላደርግባቸውም ይላል እግዚአብሔር። አይ እንዲህ አይነት ቸር አባት ነው ያለን። እንዲህ አይነት ደግ አባት ነው ያለን። ከምንም በላይ ተስፋችን በሱ ላይ ሲሆን፣ ተስፋችን እምነታችን በሱ ላይ ሲሆን፣ አባታችን እሱ እንደሆነ ስናስብ፣ ወራሾቹ እንደሆን ስናስብ፣ ስናምንና ስንኖር ደስ ይለናል። እርካታችን የእርካታ ምንጭ እሱ ነው። እንዲህ ይላል በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ጀምረን ስናነብ እንዲህ ይላል። እግዚአብሔር እንዲህ ይላል፣ በፍጹም ልባችሁ ወደ እኔ ተመለሱ፣ ጹሙ፣ ጸልዩ፣ አልቅሱ፣ እዘኑ፣ ወደ አምላካችሁ ወደ እግዚአብሔር ተመለሱ፣ እርሱ ቸር ምሕረቱም የበዛ ነውና ፍቅሩም ዘላለማዊ ለቁጣም የዘገየ ነው ይለዋል። ፍቅሩ ዘላለማዊ ለቁጣም አየው። በፍጹም ልባችሁ ይላል። በፍጹም ልብ ማለት ምን ማለት ነው ግን? በፍጹም ልባችሁ ስትጾሙ በፍጹም ልባችሁ ጹሙ። ዝም ብሎ ከእህል መከልከል አይደለም። ጾም ከምግብ ብቻ መከልከል አይደለም። ከምግብ ብቻ መከልከል አይደለም። ይጹም ዓይን ይላል ቅዱስ ያሬድ፣ ይጹም እዝን ይላል። እምሰሚዐ ህሱም፣ ክፉ ነገር ከመስማት ጆሮም ይጹም፣ ክፉ ነገር ከመናገር አፍ ይጹም፣ ክፉ ነገር ከማየት የምንዝር ጌጥ ከማየት ዓይን ይጹም ይላል ቅዱስ ያሬድ። ጾም ውስጣዊ ህዋሳትን መቆጣጠር አፋዊ ህዋሳትንም መቆጣጠር ነው። ምግብ ብቻ ጾም ከምግብ ብቻ መከልከል፣ ለተወሰኑ ሰዓታት መከልከል፣ ለተወሰኑ ወቅቶች ከስጋ ውጤቶች መከልከል ብቻ ብላችሁ የምታስቡ ከሆነ ስህተት ነው። ጾም እሱ ብቻ አይደለም። እሱ ብቻ ትክክል ነው፣ ትክክል ነው። ከምግብ መከልከል ያስፈልጋል። በዚህ በትንቢተ ዳንኤል ምዕራፍ 10 ቁጥር 1 ጀምረን ስናነብ እኔ ዳንኤል ይላል ሱባኤ ከገባሁ ጀምሬ 3 ሳምንት ሙሉ እንጀራ ባፌ አልገባም፣ ስጋም ባፌ አልገባም፣ ቅቤም ባፌ አልገባም፣ ወይንም ደግሞ አልቀመስኩም፣ አልኮል አልቀመስኩም ይላል። ጾም ማለት ይሄ ነው። አልቀመስኩም ይላል። ነገር ግን ዳንኤል ከነዚህ ብቻ አይደለም የተከለከለ፣ በውስጡም ተከልክሎ ነበር። ይሄ ማለት ኃጢአት የተፈቀደበት ጊዜ አለ ማለት ግን አይደለም። ኃጢአት የሚፈቀድበት ጊዜ ሊኖር አይችልም። ነገር ግን በተለየ በዚህ ወቅት፣ በጾም ወቅት፣ በተለየ በጸሎት ወቅት፣ በተለየ በንስሐ ወቅት እግዚአብሔርን ፈጽሞ መምሰል ያስፈልጋል። እግዚአብሔርን ፈጽሞ መምሰል ያስፈልጋል። ይህንን ነው የሚለው በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ጀምረን ስንመለከት ለምኑ እናንተም ይሰጣችኋል፣ እናንተ ለምኑ ብቻ ለምኑ ይሰጣችኋል፣ ብቻ አንኳኩ ይከፈትላችኋል፣ ያንኳኳ ሁሉ ይከፈትለታል ይላል። የለመነ ይሰጠዋል ይላል። እናንተ ክፉዎች ስትሆኑ ለልጆቻችሁ ቢለምኗችሁ ያልሆነ ነገር አትሰጧቸውም። ዳቦ ቢለምናችሁ አሁን ድንጋይ አትሰጡትም ለልጃችሁ። ለምን? ልጆቻችሁን ስለምትወዳቸው፣ ስለምታከብሯቸው፣ ልጆቻችሁ እንዲጠግቡላችሁ እንዲበሉላችሁ ስለምትፈልጉ። እናንተ ባህሪያችሁ ክፉ ሲሆን፣ ጠማሞች ስትሆኑ፣ በጎ ነገር ማድረግን ለልጆቻችሁ ካወቃችሁ ራሱን የሰጠላችሁ አባታችሁ ሰማያዊ መንግስቱን የሚያወርሳችሁ አባታችሁማ እንዴት አብልጦ አይሰጣችሁም? እናንተ ብቻ ለምኑ ይላል። አየው መለመን ያቃተን ማለት ነው። ነገር ግን አንዳንድ ጊዜ ጸሎታችን ተቀባይነት የማያገኝበት ጊዜ አለ። ስንጸልይ አይሰማንም እግዚአብሔር፣ ስንለምን አይሰማንም እግዚአብሔር። ለምን አይሰማህም? ስንሳል አይቀበልንም እግዚአብሔር። ለምን አይቀበልንም? ወልደ ማርያም ሆይ ብንለው፣ ወልደ እግዚአብሔር ሆይ ብንለው፣ ኢየሱስ ሆይ ብንለው፣ መድኃኔዓለም ሆይ ብንለው፣ አማኑኤል ሆይ ብንለው፣ ቅዱስ ገብርኤል ሊቀ መላእክት ቅዱስ ገብርኤል፣ ሊቀ መላእክት ቅዱስ ሚካኤል አማልደን ጸልይ፣ ድንግል ጸልይልን ብንል ጸሎታችን አይሰማም። ለምን አይሰማም? የምትጸልዩትን ለፍትወታችሁ ልታውሉት ስለምትለምኑ ለዚህ እግዚአብሔር አይሰማችሁም ይላል ሐዋርያው ቅዱስ ያዕቆብ። ያዕቆብ መልእክት ምዕራፍ 4 ቁጥር 3 ጀምራችሁ ቁጥር 1 ጀምራችሁ ተመልከቱት። ግሩም ድንቅ ነው በእውነት የልባችን ነው የሚነግረን። ለስጋ ልታውሉ ስለምትለምኑ እግዚአብሔር ደግሞ ይህንን ስለሚያውቅ ጸሎታችሁን አይሰማም። ስትለምኑ ለመንፈሳዊ ነገር ለምኑ፣ ስትጸልዩ ለመንፈሳዊ ትዳር ስጠኝ ማለት መንፈሳዊ ጸሎት ነው። ሀብት ስጠኝ ማለት መንፈሳዊ ጸሎት ነው። ለህይወታችን በሙሉ የምንለምነው ልመና መንፈሳዊ ጸሎት ነው። ነገር ግን ክፉ ልንሰራበት እንደምንጸልይ ስለሚያውቅ ጠላት ልንበቀልበት፣ ሰዎችን ልናስቀናበት፣ ልንመካበት፣ ልንታየርበት ስለምንለምን ይህንን ደግሞ እግዚአብሔር ስለሚያውቅ ጸሎታችን ተሰሚነት